ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች በሙሉ ማለት ነው። ይህን ቪዲዮ ለመከታተል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ሀሳብ አስተያየታችሁን comment ላይ ያስቀምጡልን። አሁን የማሳያችሁ አንዳንድ ኮምፒውተር ለምትጠቀሙ ወይም laptop፣ desktop ሊሆን ይችላል ለምትጠቀሙ ሰዎች Android application ኖችን እንዴት ነው Android application የሞባይል application ኖችን እንዴት ነው ኮምፒውተራችን ላይ እንዲሰሩ የምናደርገው? ብዙ አይነት application ኖች አሉ። ፌስቡክ፣ ኢሞ፣ ቴሌግራም፣ something something ብዙ አይነት game ኦች የምትጫወቷቸውም ካሉ እነዛን application ኖች እንዴት ነው ኮምፒውተራችሁ ላይ run የምታደርጉት? By the way የኮምፒውተር application እና እንደዚህ የሞባይል application በጣም ይለያያሉ። ማለት run የሚያደርጉበት የሚሰሩበት environment ይለያያል። የላፕቶፕ እንደዚህ desktop application ኖች ብዙ ጊዜ executable file ይባላሉ። EXE የመጨረሻ የሆነ ስማቸው dot ብሎ EXE የሚል ነው። የሞባይል ደግሞ something ለምሳሌ Facebook Messenger .apk ነው፣ Android package ማለት ነው። ስማቸውም ስለሚለያይ የሚሰሩበት environment ይለያያል ማለት ነው። ይሄን ነገር ለመቅረፍ ሞባይል ላይ ስንጠቀመው የነበረውን application እንዴት ነው ኮምፒውተራችን ላይ የምንጠቀመው የሚለውን እሱን ነው ማሳያችሁ። ከቪዲዮ ጋር ከኛ ጋር ሆኖ ሰላም። እሺ መተናል። እንዴት ነው ላፕቶፓችን ላይ የሞባይል application ኖችን ወይም በስልካችን ላይ ወይም ደግሞ ስልክ ባይኖረን፣ አንዳንድ ጊዜ ስማርትፎን አይኖረንም። ስማርትፎኖች ከሌለን application እና ደግሞ ላፕቶፕ ካለን እንዴት ነው ሞባይል application ን በ laptop ላይ የምንጠቀመው? Desktop ም ሊሆን ይችላል። Desktop application ላይ እንዴት ነው ሞባይላችን ወይም ሞባይል ላይ መስራት የምንችለውን በሙሉ የሞባይል application ኖችን run በማድረግ ወይም በማሰራት እንዴት በምን አይነት application ተጠቅመን በኮምፒውተራችን ላይ መስራት እንችላለን የሚለውን ነው የማሳያችሁ። አንደኛ ምንድነው application ኑን ማውረድ ነው። ያ ምንድነው Nox የሚባል application ነው። እዚህ ጋር search ሳረግ Nox ብዬ search ሳረግ Nox Player የሚል አለ። ወይም ደግሞ እዚህ ጋር normally የራሱ ስም አለ። የራሱን ስም እዚህ ጋር የጫንኩት ምንድን ነው የሚለው እዚህ ጋር ወደ desktop ልበልና Nox ነው የምትለው። ስለዚህ Nox Player ብዬ Nox Android application player ብዬ search ማድረግ እችላለሁ። Nox Player free download ላለው Nox እዚህ ጋር Big Nox የሚል app እንትን website አለ። ይህም Big Nox የሚል website እዚህ ጋር site ኡን ስገባ download የሚል አገኛለሁ። እዚህ ጋር download የተለያዩ ምንድን ነው የሚጠቅመው game ኦችን ለማጫወት የተለያዩ ነገር አለ። እዚህ ጋር Nox Player, the perfect Android emulator to play mobile games on PC። Games ብቻ ላይሆን ይችላል። ሌሎች ነገራቶች ሌሎች application ኖችንም PC ላይ run ለማድረግ የሚጠቅመን ወይም ለማጫወት የሚጠቅመን ነው። Download የሚለውን አዛለሁ። Download የሚል ሳዝ Nox setup የሚል አለ። Save አደርጋለሁ። እየተጠቀምኩት ያለሁት ምን ስለሆነ Opera Mini ነው browser እየተጠቀምኩት ያለሁት፣ በዛ save አደርጋለሁ። Save አድርጌ አሁን እኔ ስላለኝ application ኑን አያስፈልገኝም። ይህን cancel አድርጋለሁ። So download ካደረግኩ በኋላ ይህንን setup ኡን install አደርጋለሁ ነው። Setup ኡን install ካደረግኩ በኋላ ምንድነው የሚያመጣልኝ? Setup install ስናደርግ normally easy way አለ፣ ድጋሚ ላለመጫን ነው። Next next አድርገን ያንን እንጭናለን። ከዛ በኋላ Nox የሚል እዚህ ጋር desktop ላይ Nox የሚል ይመጣልናል። ከነዛ አሁን ምን ምን ጭኛለሁ? እነዚህ ኢሞ ጭኛለሁ፣ የተለያዩ ነገራቶችን ጭኛለሁ። ሌላ application ከፈለግኩኝ search አደርጋለሁ ማለት ነው። Search አድርጌ የሚመጣልኝን application እዚህ ጋር search እዚህ ጋር ለምሳሌ ቴሌግራም ሊሆን ይችላል search የማደርገው ቴሌግራም APK ማለት ነው። ያን ቴሌግራም APK እዚህ ጋር download አድርጌ መጠቀም የምችልበት አለ። ወይም ደግሞ Android application ከስልካችን ላይ ወደ PC ያችን ላይ ወይም ወደ ኮምፒውተራችን ላይ አዛውረን ምን ማድረግ እንችላለን? Install ማድረግ እንችላለን ማለት ነው። So ይሄን ነገር ለመጠቀም አዲስ ከሆናችሁ አንደኛ step ምንድን ነው? Nox የሚባል application መጫን ነው። እንዴት እንደምትጭኑ website ኡ ላይ አሳይቻችኋለሁ። ሌላ ደግሞ ምንድን ነው ይሄ ነገር run ባይሆን ወይም የማይሰራ ከሆነ BIOS setup ኣችሁ ላይ ማለት ነው። BIOS setup ኣችሁ ላይ virtual ነገራቶችን run ለማድረግ ማለት ነው ያን ነገር enabled መሆን መቻል አለበት። ይሄ አሁን virtually ነው እየተጠቀምን ያለ ነው። Really ስልኩን አይደለም እዚህ ጋር እየተጠቀምን ያለ ነው፣ virtually ነው። So ይሄን ነገር enable እንዲሆን እንዲህ አይነት application ኖች ይሄ emulator እንለዋለን፣ Android emulator ማለት ነው። ይሄ emulator የሚሰራበት virtualization ኑ ምን መሆን መቻል አለበት? የ PC ያችን enabled መሆን መቻል አለበት። Enabled እንዴት ነው የምናደርገው? ለምሳሌ ቶሺባ ከሆነ ያላችሁ ቶሺባ ስትከፍቱ F12ን በመጫን virtualization የሚል enabled መሆን መቻል አለበት። HP ከሆነ የምትጠቀሙት BIOS setup ላይ ይሄ ቶሺባ ላይ F12 ተጭናችሁ ወይም ደግሞ በ F12 ተጭናችሁ ከዛ በኋላ ወደ F2 ወይም ደግሞ F10 የሚል ምርጫ ይኖራል። በተለያየ መንገድ ወደ BIOS ትገባላችሁ ነው። HP ከሆነ የተጠቀማችሁ ያላችሁ ደግሞ በ F12 ገብታችሁ የ BIOS setting ኡን virtualization ኑን enable ማድረግ መቻል አለባችሁ። Dell ከሆነ የተጠቀማችሁ ያላችሁት እንደዚሁም F2 በመጫን ያን ነገር ማግኘት ትችላላችሁ ነው። BIOS setup ኡ ላይ enable። ይሄ advanced ለሆናችሁ ነው። ለጀማሪ ምናምን detail በዚህ አይነት way ላይገባችሁ ይችላል። ግን advanced ከሆናችሁ ይሄ Nox Player ተመራጭ፣ ለእኔ Nox Player ተመራጭ ነው። ሌላ ደግሞ አሉ application ኖቹ እንደዚህ እንደ Lox አይነት ሌሎች application ኖችም አሉ። እነ BlueStacks emulator እንደዚህም እንደዚህም application ኖች አሉ። So በዚህ መንገድ application ወይም ደግሞ የምትፈልጉትን ነገር ወይም game ሊሆን ይችላል ወይም ደግሞ የተለያየ ነገር ስልክ ከሌላችሁ እና ደግሞ ላፕቶፕ ካላችሁ ስልክ ላይ መጠቀም የሚችለውን ነገር በሙሉ ላፕቶፕ ላይ መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በሰላም ቆዩ።